ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል ግን አሁንም አዲስ ከሆናችሁ subscribe አድርጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቤተሰብ ስለምትሆኑ ደግሞ አመሰግናለሁኝ። ከመጀመሪያው እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ሁኑ። ዛሬ ይዤላችሁ የመጣሁትኝ እንግዲህ ይህንን ቪዲዮ share share እያደረጋችሁ ለማዶት ጉራጌዋ አድርሱልኝ ማለት ነው። ማዶት ጉራጌዋ እንግዲህ እንደምታውቋትኝ የሆነች ቀጮ፣ የሆነች ቆንጅዬ፣ የሆነች መልካም፣ የሆነች ጎበዝ የሆነች ልጅ ናት እና ሳውዲ አረቢያ በነበረች ጊዜ፣ በነገራችን ላይ እኛ YouTuber ኦች በፊት በፊት እንደዚህ እንገናኝ ነበረ። ምክንያቱም YouTube ለመክፈት subscribe ማግኘት አለባችሁ፣ ሰዓት መሙላት አለባችሁ፣ ብዙ ቤተሰቦች family ዎች መመስረት አለባችሁ እና የዛኔ አዲስ YouTube እንደከፈትን ዞር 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 እያልን live እየገባን ምናምን ነገር ነበረና ከእንደዛ ዞር ዞር እያልኩኝ live እየገባሁ ካገኘኋቸው ጓደኞች አንዷ ማዶት ጉራጌዋ ናት እና በዚህ አጋጣሚ እጅግ በጣም መልካም ልጅ ናትኝ። በጣም መልካም ማለት ነው። በተለይ ለእኔ አይዞሽ በርቺ፣ ሰዓት ለመሙላት ራሱ እኔ ለማገዝ እያደረገችው ጥረት ነበራት እና በዚህ አጋጣሚ በጣም አመሰግናለሁ ማዶትዬ የኔ ቀጫጫ። ስለዚህ አሁን የመጣሁበት ርዕስ እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ፣ ለሀገርሽ በቅተሽ ትዳር መስርተሽ እንደዚህ አቅፈሽ ልጅ ለመሳም እግዚአብሔር ስላደረገሽ እንኳን ደስ አለሽ ብዬ ደስታዬን ለመግለጽ ነው የመጣሁትኝ። ያንቺ ደስታ የኔ ደስታ ነው። እውነት ለመናገር ማዶት ጉራጌዋ እጅግ በጣም መልካም ልጅ ናትኝ፣ በጣም ማለት ነው እና ሃይማኖቷን የምትወድ መልካም የሆነች ቅን የሆነች እህታችን ናትኝና በዚህ አጋጣሚ እንኳን ማርያም ማረችሽ ለማለት እፈልጋለሁኝ። ስለዚህ እስከ ዛሬ ያው በነገራችን ላይ ቪዲዮዎች እንከታተላለሁ አንዳንዴ ሲመቸኝ ሲመቸኝ፣ ያው busy ስለሆንኩ ነው እንጂ አይሻለሁኝ። ስለዚህ ማዶትዬ ደስታሽ ደስታችን ነው። እንኳን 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 ልጅ አቅፈሽ ለመሳም አበቃሽ፣ እንኳን ማርያም ማረች በሽልም ታውጣሽ ለማለት እፈልጋለሁኝ። በዚህ አጋጣሚ እነ የቡታጅራ YouTuber ኦች ለመጠየቅ ሄደው ነበረ ትላንትና፣ እነ የትንቢ ማለት ነው፣ እነ ነፂ እንደዚሁም ሰብሰብ ብሎ ምናምን ለማየት ሄደው ነበረ። እጅግ ደስ የሚል ድባብ ነበረውና በዚህ አጋጣሚ የቡታጅራ YouTuber ኦች እጅግ በጣም ታስቀናላችሁ፣ እጅግ በጣም ጎበዝ ናችሁ፣ እጅግ በጣም ታታሪ ናችሁ፣ ትለያላችሁ። ፍቅራችሁ ያስቀናል። እውነት ለመናገር ቀጥሉበትኝ። ምክንያቱም እናንተ ለሰው አርአያ መሆን የምትችሉ ናችሁ። በጣም ጎበዞች ናችሁ። ያላችሁ ፍቅር ያላችሁ ትብብር የእውነት የሚያስቀና ነው እና በተለይ ለሚዬ በጣም ጎበዝ ነሽ፣ በጣም ጀግና ነሽ። እውነት ለመናገር ለብዙዎቹ አርአያ የምትሆኚ ጀግና ሴት ነሽ። እውነት ለመናገር ለሚ ማለት ነው። በዚህ አጋጣሚ እጅግ በጣም ጎበዝ ናትኝ። አሁን ከአሁን በፊት ራሱ ሀዩ ማለት ነው፣ no ባልሳሳት ሀዩ ተመልሼ ወደ አረብ ሀገር እሄዳለሁ፣ በቃ ኑሮ መሮኛን፣ አንደኛ ቤት የለኝም፣ በቤት ኪራይ እየተበዘበዝኩ ነው፣ በቃ የኑሮ ሁኔታ አሳሳቢ ነው ምናምን ብላስ እንደዚህ በሚዲያ ወጥታ እንትን ስትል ነበርና ለምለም የትንቢ ነይ ብላ እንግዳ ጠርታ ምናምን ለምን ትሰደጃለሽ? ልጅሽን አንድ አድርገሽ ውልድ አድርጊለት እንጂ ወይ እህትም ወይም ወንድምም ሊሆን ይችላል። ስለዚህ እኔ ብር አበድርሻለሁኝ ብላ 100,000 ብር አበደረቻት። አያችሁ፣ ይህን ያክል ነው ፍቅር፣ ይህን ያክል ነው ጀግንነት፣ ይህን ያክል ነው አርአያነት። ገባችሁ? አገሯ ላይ ሰርታ እንድትለወጥ፣ ልጇን የወለደችውን ትታ እንዳትሄድ፣ እንድትወልድ መካክራ ብር አበደረቻት። ማናትኝ? የትንቢ ናት ማለት ነው። ስለዚህ የትንቢ ጀግና ናትኝ፣ የትንቢ ጎበዝ ናት፣ የሴቶች አርአያ ናትኝ እና ሁላችንም ቢያንስ ቢያንስ ከየትንቢ ልንማር ይገባናል። ተማሩ፣ ሁላችንም እንማርና አንድ ሰው በሚያስተላልፈው መልእክት የምትፈልጉትን point እያነሳችሁ የማትፈልጉትን መጣል ትችላላችሁ ማለት ነው። ስለዚህ አብዛኛውን ጊዜ የትንቢ የምታስተላልፋቸው እንትኖች በጣም ትላንትና ራሱ እዛ አራስ ልጠይቅ በሄደችበት ጊዜ ቤት ስሩ ሴቶችዬ፣ ቤት ስሩ፣ የአንገታችሁ መግቢያ የቤት ክራይ በጣም ከዚህ ውጡ። በተለይ ቤት ከተከራያችሁ እቃ ምናምን እኮ ማሟላት አትችሉም እንደፈለጋችሁ።
እቃ ይዛችሁ መንደር ለመንደር በቃ በጣም ይሰለቻል። ማርያምን በጣም ነው የሚሰለቸው። የራሳችሁ የሆነ ቤት ይስጣችሁ ነው ለመናገር። ስለዚህ የመዳም ቅመሞችዬ ቤት ስሩ እየተባላችሁ ነው። ስለዚህ ደግሞ ቤት እንሰራለን እያላችሁ እድሜያችሁን እዚህ ደግሞ አትጨርሱ። እውነት ለመናገር መነገድ ትችላላችሁ። ቤት ትክክል ነው። ቢያንስ ቢያንስ ብዙ ዓመት ከተቀመጣችሁ ቤት ስሩ፣ ከኔም ጀምሮ ማለት ነው። ነገር ግን ደግሞ ብራችሁን ያዙ። ለቤተሰብ ለምናም እያላችሁ ብራችሁን አታባክኑ። ስለዚህ ብር ካለ በሰማይ መንገድ አለ የሚባል አባባል አለ እና በዚህም አጋጣሚ ይችን point ጣል አርጋ ነው ያለፈችው ሴቶችዬ ማለት ነው። ስለዚህ ቤት ግዙ፣ የአንገታችሁ መግቢያ ከተማ ባይሆን እንኳ ገጠር ቀልሱ፣ ጎጆ ማለት ነው። ጎጆ ለምን ችግር አለው? አጎዛን ጥፍ አርጋችሁ ጥቅልል ብላችሁ ትኝት ትላላችሁ። ግዴታ ሰማይ ጠቀስ ፎቅ መሆን የለበትም። ግዴታ በብሎኬት መሆን የለበትም። ግዴታ መዝቦል ዳልጋ ሊኖርሽ አይገባም። ግዴታ ሰው እንደ ቤት ነው እንጂ እንደ ጎረቤቱ መኖር አይችልም። የአንገት መግቢያ ካለሽ እቃው ችግር የለውም። እቃው ችግር የለውም። አንቺ ያለሽ እኮ ትሉኝ ይሆናላችሁ። እኔ ምንም የለኝም፣ ምንም የለኝም። እና ውዶችዬ ይህን point ያነሳችሁ እንግዲህ እንደሚታወቀው ማዶት ጉራጌዋ በቤት ክራይ ቤት አላት፣ ገና አልተጨረሰም እንጂ ነገር ግን በቤት ክራይ ከአሁን የነበረችባት ቤት በጣም ጠባብ ናት እና ደግሞ የአንዳንዶቹ ሰዎች ቤት የሚያከራዩ እጅግ በጣም መጥፎ ናቸው። ውሃ አታፍሱ፣ ሽንት ቤት የኢትዮጵያ ሽንት ቤት እኮ አንድ ላይ ነው አይደል የምትጠቀሙት? ሽንት ቤት በጋራ ውሃ በጋራ ስለሆነ ቆጣሪ ይቆጥራል። ውሃ ፈሰሳችሁ፣ እንግዳ ሲመጣ ጮኻችሁ ብን ምናምን በጣም በጣም ብዙ ነገር አለና ስለዚህ ውድና የተከበራችሁ የሀገሬ ልጆች ብራችሁን አታባክኑ። የምትረዱትና የማትረዱትን ለይታችሁ ወቁ። የዛሬ የማያመሰግናችሁ ዘመድን ከመርዳት ለነፍሳችሁ ለመስጊድ ለቤተ ክርስቲያን ስጡ። ማርያምን አንደኛ ነፍሳችሁ ሐሴት ታደርጋለች። አንደኛ ህይወታችሁ ደግሞ በዚህ ደስ ይላችኋል። መልካም ነገር ስላደረጋችሁ፣ ለቤተ ክርስቲያን ስላረዳችሁ፣ ለነዳያን ስላበላችሁ ስላጠጣችሁ ማለት ነው። ስለዚህ ዛሬ ዘመድ ከምትረዱ የእኔ ቢጤን እርዱ። የእኔ ቢጤ ያመሰግናችኋል። ጸሎታችሁ ለእግዚአብሔር ያስተላልፍላችኋል። ቤተሰብ ግን ምን አርገሽልኝ ነው ይህን ያክል ዓመት ቆይተሽ ምን አርገሽልኛል? ለራስሽ አታውቂበት ለእኔ ምን አርገሽልኝ ነው የሚሉሽ። ስለዚህ ውዶችዬ ለራሳችሁ ወቁበትኝ፣ ለራሳችን እንወቅበት። ቢያንስ ቢያንስ ከዛሬ ጀምሩ፣ ያለፈው አልፏን ከዛሬ ጀምሩ ማለት ነው። ከዛሬ ማለት ነው። ከዛሬ ጀምሩ። ስለዚህ ምን ለማለት ፈልጌ ነው፣ ልብ አርጉ ከኔ ጀምሮ ማለት ነው። እሰው ሀገር ላይ አትበስብሱ። እውነቴን ነው። እግዚአብሔርን ሀገራችሁ ግቡ እንዴ! የአረብ ሀገር ኑሮ ምንም አይሞላም፣ ምንም አይሞላም፣ ምንም አይሳካም። ምኞት ደግሞ አያልቅም። ፍላጎት ደግሞ የሰው ልጅ ፍላጎት ደግሞ አያልቅም። ስለዚህ ቢያንስ ቢያንስ ባላችሁ ለመደሰት መሞከር ነው። በቃ እንደ ሰው እንደ ጎረቤታችሁ ሳይሆን እንደ ራሳችሁ ኑሩ። ያላችሁን አጣጥሙ። ባላችሁ ተመስገን በሉ። እግዚአብሔር ይመስገን። ከሁሉም በላይ ደግሞ ጤናችሁ ማለት ነው። ጤናችሁን ከምንም በላይ ጤናችሁን። ብዙ ልጆች አሁን የጤና ቀውስ እያጋጠሟቸው ይገኛል። ከምን ምክንያት ነው? ገንዘባቸውን ይበሉባቸዋን ቤተሰቦች በተለያየ ነገር ገንዘባቸውን ይበላሉ፣ ጉልበታቸውን ይበዘበዛሉ። በዚህ ላይ የመዳም ፊት፣ የልጆቹ ፊት፣ ሕፃን ልጅ ያዛቸዋል፣ ምራቅ ይተፋባቸዋል። ይህ ሁሉ ተቋቁሞ በቃ ገንዘባቸው አልባሌ ሲሆን ቤተሰብ የሚረዳላቸው ሲያጡ፣ አሁን ደግሞ ስራ የለም እዚህ ሳውዲ አረቢያ ላይ ብዙ ልጆች እያበዱ ነው፣ በጣም ብዙ። ስለዚህ ከመፈጠሩ በፊት ይህን ሰርቼ ይህን ሰርቼ አያልቅም። ለምን እንደው ድብን አይልም። ጤናሽን ይዘሽ ግቢ። እውነት ነው። እኔ አሁን በቅርቡ ልገባ ነው። ለራስሽ አገቢም እንዴ ልትይ ነው አይደል? ልገባ ነው። እኔ ምንም እልፈት የለውም። ምንም እግዚአብሔርን በሌላ ቪዲዮ ሰራላችኋለሁ። ጠብ አይልም። አገራችሁ ላይ ብዙ ነገር ብዙ እድል እያመለጣችሁ ነው። እግዚአብሔር በዚህ የተነሳ ቪዲዮ ሌላ ሰራላችኋለሁ ስለሚረዝምባችሁ ማለት ነው። ሴት ልጅ አበባ ናት። ስለዚህ ያንን ጊዜዋን ደግሞ በአግባቡ መጠቀም አለባት ብዬ ነው የማስበው ውዶችዬ። የኗሪ አኗኗሪ መሆን አይጠበቅብንም። ለራሳችን መቼ ነው የምንኖረው? ስለ ራሳችን ማን ነው የሚያስብልን ነው? ስለዚህ ለራሳችን እንስብ ለማለት እፈልጋለሁኝ። እኔ ማንም ሰው እንዲሰደድም አልፈልግም። የተሰደዳችሁት ደግሞ እንድትጎዱ አልፈልግም።
ማርያምን ነው የምላችሁ፣ እንድትጎዱ ገንዘባችሁ ያለ አግባብ እንዲባክንባችሁ አልፈልግም። ማንም ለአጫም እየወጣ በእናንተ ላይ ጥባጥቤ እንዲጫወትባችሁ አልፈልግም። እናንተ ጀግና ናችሁ። እናንተ ትችላላችሁ። እናንተ ዝቅ ብሎ መኖርን ከፍታን ታሳያላችሁ። የእውነት የእውነት እናንተ ክብር ይገባችኋል። የማይችለውን ችላችሁ ነው የምትኖሩት። ስንት ሰዎች ስኬታማ እንዳደረጋችሁ ታውቃላችሁ? ብዙ አስተምራችኋል፣ ድራችኋል፣ አርሳችኋል። ለራሳችሁ መቼ ነው የምትኖሩት? This time አሁኑኑ ለራስሽ አስቢ። የራሷ ጉዳይ፣ ሁሉም ለራሱ ነው የተፈጠረው። ለራስሽ አስቢ። ከአንቺ በላይ ማንም የለም። እስከ ዛሬ ያደረግሽው ይበቃሻል። ካለሽ መርዳት ከፈለግሽ ለቤተ ክርስቲያን፣ ለመስጊድ፣ ለእኔ ቢጤ አብሊ። ማርያምን ማርያምን እኔ አሁን ካለኝ የምን ዘመድ የምን ዘመድ አልረዳም። ካለኝ ወላ የራሴን ቀንሼ ለምስኪን እኔ የማደርገው ካሁን በኋላ እንደዛ ነው የማደርገው። ለቤተሰብ አልረዳም በጭራሽ በቃኝ። ደግሞ ህይወታችሁ ብዙ ታስተምራችኋለች አይደል? ህይወት እያንዳንዷ ውሏችሁ ህይወት ታስተምራችኋለች። ይችን ህይወታችሁን እያንዳንዷ ተማሩባት እንጂ አትማረሩባት። አመስግኑ። ተመስገን፣ ስለ ሁሉም ነገር አመሰግናለሁ። ስላደረግልኝ ሁሉ አመሰግናለሁ። ስለሚሆነው ሁሉ አመሰግናለሁ። እግዚአብሔር ይመስገን። በቃ እኔ እንደዚህ ኩኜ፣ እኔ እንደዚህ ኩኜ፣ በዚህ ወጥቶ በዚህ ገብቶ እንደዚህ ኩኜ ምናምን no no፣ እንደዛ ማለት የለባችሁ። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ስላዳመጣችሁኝ አመሰግናለሁ። ማድዬ የኔ ቀጫጫ፣ የኔ ቆንጆ፣ የኔ መልካም እንኳን ማርያም ማረች ለማለት እፈልጋለሁኝ። Share አድርጋችሁ አድርሱላትኝ ከቻላችሁ። በጣም እወድሻለሁ፣ አከብርሻለሁኝ። ከዚህም በላይ ምችት ድልት ይበልሽ። ከዚህም በላይ ደግሞ ይመርብሽ፣ አግኚ፣ እደጊልኝ፣ ተመንደጊልኝ። አንቺ ቅንና መልካም ሰው ነሽ። በነገራችን ላይ ቅን ሰዎች፣ መልካም ሰዎች እግዚአብሔር ከነሱ ጋር ነው፣ ወድቀው አያወድቅም እና ቅን ሰዎችና መልካም ሰዎች ለዘላለም በዝታችሁ አድጋችሁ ተመንድጋችሁ ኑሩልኝ ለማለት እፈልጋለሁ። አብሬያችሁ የነበርኩት ዘብና ነኝ። አመሰግናለሁ።